በሰባተኛው ዙር ታማኝ ግብር ከፋዮች እውቅና መርሃ ግብር 700 ለሚደርሱ ግብር ከፋዮች እውቅና ተሰጥቷል። በዚህም በ2017 በጀት ዓመት ከታቀደው ብልጫ ያለው ገቢን ማስገባት መቻሉን ያነሱት የገቢዎች ሚኒስትር አይናለም ንጉሴም ከሀገር ውስጥና ከውጭ ንግድና ቀረጥ ታክስ 900.2 ቢሊዮን ብር ገቢ መሰብሰብ መቻሉን ጠቁመዋል።
በ2017 በጀት ዓመት ከዚህ በፊት ከነበረው ከፍ ያለ የታክስ ገቢ እቅድ ብር 900.27 ቢሊዮን ለመሰብሰብ ግብ ተጥሎ ነበር። እቅዱን ለማስፈጸም በተደረገ በቂ ቅድመ ዝግጅትና የተግባር እንቅስቃሴ በበጀት ዓመቱ መጨረሻ ከሀገር ውስጥ ታክስ ብር 484.49 ቢሊዮን እንዲሁም ከውጭ ንግድ ቀረጥና ታክስ ብር 415.73 ቢሊዮን በድምሩ 900.22 ቢሊዮን በመሰብሰብ የእቅዱን 99.99% መፈጸም ተችሏል።
ግብር የሀገር የመልማት እቅድ እውን እንዲሆን ብሎም የልማት ግቦች ይሳኩ ዘንድ አይነተኛ ሚና እንደሚኖራቸው ያነሱት ሚኒስትሯም ለዚህም ሚኒስቴር መስሪያ ቤቱ አገልግሎትን ማዘመን፣ የአሰራር ስርዓትን ማደራጀት የሚያስችሉ ቴክኖሎጂዎችን ማልማቱን አንስተዋል።
አገልግሎትን ለማሳለጥ፣ የሕግ ተገዥነትን ለማሻሻል እንዲሁም ዘላቂ የገቢ እድገትን እውን ለማድረግ ዘመናዊ የታክስና ጉምሩክ አስተዳደር መገንባት አስፈላጊ ነው። በየጊዜው የሚያድጉ በራሳችን ባለሙያዎች የለሙ የቴክኖሎጂ ውጤቶችን ለማስመረቅ በቅተናል። የተመረቁት የቴክኖሎጂ ውጤቶች በታክስ አስተዳደሩና በታክስ ከፋዩ ማህበረሰብ መካከል ያለውን መተማመን የሚያሳድጉ፣ ግልጽነትን የሚያሰፍኑ፣ ግብርን በፈቃደኝነት የመክፈል ባህልና የገቢ አሰባሰብን የሚያሻሽሉ ይሆናሉ።
ታማኝ ግብር ከፋይ በቀጥታም ይሁን በተዘዋዋሪ የሀገርን መሰረት እያጠበቀ መሆኑ የተነሳ ሲሆን፣ ይሁንና ከዚህ ባፈነገጠ መልኩ ታክስ የሚሰውሩ የንግዱ ማህበረሰብ አካላት መኖራቸው ተነስቷል። ስለሆነም ይህን መሰል ህገወጥ እርምጃዎችን ለመቆጣጠርና ከስር መሰረቱ ለማድረቅ እየተሰራ ይገኛል።
የግብር ከፋይ መለያ ቁጥር ወስደው የንግድ ፈቃድ አውጥተው በኢኮኖሚ ውስጥ እየተንቀሳቀሱ ታክስ የማያሳውቁና የማይከፍሉ አካላት ቁጥራቸው ቀላል አለመሆኑን ነው። እነዚህን አካላት ወደ ስርዓት ለማስገባት በዚህ ዓመት ተሻሽሎ ወደ ስራ የገባው የገቢ ግብር አዋጅና ሌሎች ለዚህ ተግባር ጥቅም ላይ የሚውሉ ህጎችን በመተግበር ላይ እንገኛለን። በተመሳሳይ ከንግድ ማጭበርበር፣ ከደረሰኝ ስርዓት እንዲሁም ከኮንትሮባንድ ጋር በተገናኘ የሚስተዋሉ ተግዳሮቶችን ለመግታት ከተለመደው አሰራር በተሻለና በቴክኖሎጂ በተደገፈ አግባብ መፍትሄ ለመስጠት የጀመርነውን ሪፎርም አጠናክረን እንቀጥላለን።
በ2018 በጀት ዓመት ከሀገር ውስጥና ከውጭ ንግድና ቀረጥ ታክስ የሚገኘውን ገቢ ለማሳደግ እንደሚሰራ የጠቆሙት ሚኒስትሯም በዚህም በፌዴራል ደረጃ 1.28 ትሪሊየን ብር ለመሰብሰብ ታቅዶም ወደ ተግባር መገባቱን ጠቁመዋል።
በበጀት ዓመቱ የመጀመሪያዎቹ 2 ወራት ከ26 ቀን ብር 271.7 ቢሊየን መሰብሰብ ተችሏል። ይህ መልካም የስራ አፈጻጸም የኢትዮጵያን የልማት ፋይናንስ ፍላጎት በዘላቂና አስተማማኝ ደረጃ ለማድረስ እንጠቀምበታለን።